የዛሬ እንግዳችን አቶ አለሙ ዋጋ በገና መደርደር የተማሩት ከአለቃ ተሰማ ወልደ አማኑኤል ዘንድ ገና በልጅነታቸው አምሃ ደስታ ተማሪ ቤት ተማሪ ሳሉ ነው። የመጀመሪያ ዲግሪ ትምህርታቸውን በጂኦግራፊ ከአዲስ አበባ ዩኒቨርሲቲ አግኝተዋል። በያሬድ ሙዚቃ ትምህርት ቤት በመምህርነት ለ8 ዓመታት ያህል ሰርተዋል። በአሁኑ ወቅት በንግድ ስራና በበገና ጥናትና በበገና መምህርነት ይሰራሉ። የተከበራችሁ አድማጮቻችን፣ የዛሬው የቅዳሜ ጨዋታ የበገና ጨዋታ ነው። እንግዳችን አቶ አለሙ ዋጋ በተለያዩ የዓለም አቀፍ የሙዚቃ ፌስቲቫሎች የበገና ጨዋታን ያቀርባሉ። በዩኔስኮ አማካኝነት በ1960ዎቹ ካሳተሙት ሸክላ በተጨማሪ ስራዎቻቸው በተለያዩ አልበሞች በሲዲ ታትመውላቸዋል። በቅዳሜ ጨዋታ ከእኛ ጋር ስለሆናችሁ እናመሰግናለን። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉም እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። በገና እርጋታን ጥሞናን ይፈልጋል የሚሉትና አንደበተ ቁጥብ የሆኑትን አቶ አለሙ ዋጋን እስቲ በበገና ቋንቋ ለአድማጮች ሰላምታ አቅርቡልኝ ስላቸው እንዲህ ነበር ያሉኝ።
አዎ፣ እሺ።
በገና በአብዛኛው ከመንፈሳዊ ምስጋና ጋር የተያያዘ ነው። በቤተ ክርስቲያን ውስጥ ደግሞ አይሰማም። ለምን ይሆን? ምክንያት አለው?
አዎ፣ እንግዲህ ቤተ ክርስቲያን ብለን ስንል ግልጽ ማድረግ ያስፈልጋል። ቤተ ክርስቲያን ያው የክርስቲያኖች ቤት ማለት ነው። ራሱ ቤቱ፣ ግቢው ሁሉ አብሮ እንደ ቤተ ክርስቲያን ተደርጎ ነው የሚቆጠረው። እና በቤተ ክርስቲያን ውስጥ ስንል ምናልባት የቅዳሴ ጊዜ ለማለት ከሆነ በቅዳሴ ጊዜ አንጠቀምበትም፣ ልምዱም የለም፣ እስከ ዛሬም ተደርጎ አያውቅም። ነገር ግን ቅዳሴ በሌለበት ሰዓት በቤተ ክርስቲያን ውስጥ ሕዝብ በተሰበሰበበት ያው በገናን መደርደር፣ የበገናን ዜማዎች ማሰማት ይቻላል። ይሄ እንግዲህ ራሱ ቤተ ክርስቲያኑ ውስጥ ማለት ነው። ከዛ ውጭ ደግሞ ያው ቤተ ክርስቲያኑ ግቢ ውስጥም ሆኖ በአውደ ምሕረት ላይ በመቀመጥም ወይ ቤተ ክርስቲያን ግቢ ውስጥ አዳራሽም ካለ እዛ ውስጥ በገና ሁሉ ይደረደራል። ግን በልምዱ እንደ ቅዳሴ ወይ በቅዳሴ ጊዜ በገናን አንጠቀምም።
በቅዳሴ ዜማ ውስጥም አይገባም ለማለት ያህል ነው።
አዎ።
በገና የ3000 ዓመት እድሜ ያለው ይባላል። እንደውም ከዚያም በላይ። በገና ጨርሶ እንዳይጠፋ ለትውልድ ትውልድ እንዲተላለፍ ከፍተኛ ትግል ከሚያደርጉ የሙዚቃ ባለሙያዎች እርስዎ አንዱ ነው። ተሳካሎት
ማለት እችላለሁ። እንግዲህ ካለፉት ምናልባት 20፣ 25 ዓመት ጀምሮ በገና ያው ብቅ ብቅ እያለ ነው። ግን ጠፋ የሚለውን ነገር በቅንፍ ውስጥ ቢደረግ፣ በቅንፍ ውስጥ ስንል ጠፋ ሲባል ያው ጨርሶ የለም የሚለውን አይነት ትርጉም እንዳይሰጥ ማለት ነው። ጠፋ ብለው የሚሉት የሚመስለኝ ሌሎች የባህል መሳሪያዎችን፣ የቤተ ክርስቲያን ዜማ መሳሪያዎችን ያው ከበሮ፣ ጸናጽል፣ መሰንቆ፣ ክራር በብዛት እንደሚታዩት አይነት በገናው ስላልታየ እንደሌለ እንደጠፋ ተደርጎ ስለሚቆጠር ነው ጠፋ የሚሉት እንጂ በገና ያው የመጸለያ እግዚአብሔርን የማመስገኛ መሳሪያ በመሆኑ ብዙ ጊዜ በገና የሚደረድሩ ሰዎች ደግሞ ያው የሚደረድሩት የሚጸልዩት ያው ቤታቸው ውስጥ በመሆኑ ውጭ ስላልወጣ ብዙ ስላልታየ ጠፋ የሚል ስሜት ሊፈጥር ይችላል። ግን የሚጠፋ ወይንም የጠፋ ሆኖ ቢሆን ኖሮ አሁንም እንደተገለጸው 3000 ዓመት እንዲያውም ከ3000 በልጦ ወደ 5000 ዓመት ነው። ይህን ያህል ጊዜ ሊቆይ አይችልም ነበረ። ስለዚህ የአመለካከት ጉዳይ ነው እንጂ በገና ጨርሶ አልጠፋም። ስለዚህ በእኔ በኩል ጠፋ ማለት አልችልም።
እኔ 3000 አልኩኝ፣ እርስዎ እንደውም ከፍ ብሎ ወደ 5000ም ዘመን ይቆጠራል በገና ጨዋት ከተጀመረ ወይ መደርደር ከተጀመረ ነው። መነሻው ኬት ነው? ዳዊት በበገና እዝራ በመሰንቆ ይባላል።
እንግዲህ መነሻችን ያው ክርስትና እምነት መሳሪያ እንደመሆኑ መጠን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ውስጥ መጀመሪያ በገና የሚለው ቃል የተጠቀሰው ኦሪት ዘፍጥረት ምዕራፍ 4 ቁጥር 16 ላይ ነው። በገና የምትለዋ ቃል ማለት ነው። ይሄንን ደግሞ በጊዜ ሲሰላ ከክርስቶስ ልደት በፊት ወደ 3800 ዓመት ይሆናል። ከዛ በኋላ ደግሞ አሁን 2000 ዓመት ስንጨምር ያው ወደ 5800 ዓመት የቆየ ነው ማለት ነው። እና ያው መነሻችን መሰረታችን መጽሐፍ ቅዱስን በማድረግ ነው። አመጣጥ ስለተባለው እንግዲህ ሁለት አይነት አመለካከት አለ። አንደኛው አመለካከት ኢትዮጵያ የሰው ልጅ ዘር የተገኘባት ምድር፣ ስልጣኔም የመጀመሪያው እዚሁ በመገኘቱ ይሄም መሳሪያ በኢትዮጵያኖች ሲጠቀሙበት እንደነበረ ሆኖ ከኢትዮጵያ ወደ ሌላ አገሮች እንደሄደ ብለን መገመት እንችላለን። ደግሞም በአሁኑ ጊዜ ድረስም ቢሆን በገና በሚል በዚህ አይነት አጠቃቀም ይህን ያክል አውታርና ቅርጽ ኖሮት የሚጠቀሙበት ያው ኢትዮጵያኖች ነን። ይሄ አንዱ አመለካከት ሲሆን፣ ሁለተኛው አመለካከት ደግሞ ከእስራኤል እንደመጣ ተደርጎ ነው የሚቆጠረው። ይህም ደግሞ በሰፊው የሚታወቀው ነው። በሰፊው የሚታወቀው ብለን ስንል መቼም ጥንት ወይንም በፊት ብዙ የኢትዮጵያን ታሪክ ጸሐፊዎች የውጭ ሰዎች በመሆናቸው ሲጽፉ ለራሳቸው ሊያመቻቸው አድርገው ስለሆነ ሁሉ ነገር ከነሱ ወደዚህ እንደመጣ አይነት አድርገው ለማቅረብ ስለሚሞክሩ በዛ ነው። እና ያም ከእስራኤል መጣ የሚባለው ንግስት ሳባ የኢትዮጵያ ንግስት የነበረችው የሰለሞንን ጥበብ ሰምታ እሱን ለመጎብኘት ሄዳ ጎብኝታ ተመልሳ መጥታ ምኒልክ የሚባል ልጅ ተወልዶ፣ እንግዲህ ታሪኩን በአጭር ለማድረግ ነው። በኋላ ቀዳማዊ ምኒልክ የተባለው ነው። እሱም ደግሞ አባቱን ለማየት ወደ እስራኤል ንጉሥ ሰለሞን ጋር ሄዶ ሲመለስ ንጉሥ ሰለሞን የእሱ እውቀት ጥበብ እንዲስፋፋለት ስለፈለገ ብዙ አዋቂዎች ወደ ኢትዮጵያ መጡ ሲባል በገናም አብሮ ከዛ ጋር መጣ የሚል አመለካከት አለ።
አላየንም በሉ ኧረ አልሰማንም በሉ ያሞት ሲፈልገን ሲሻን ውሏል አሉ እስቲ አላየንም በሉ አላየንም በሉ ኧረ አልሰማንም በሉ ያሞት ሲፈልገን ሲሻን ውሏል አሉ እስቲ አላየንም በሉ። እንዴት እሆናለሁ ኧረ እንዴት እሆናለሁ አሁንም ከፍቶኛል ኋላም እሞታለሁ እስቲ አላየንም በሉ። ማረፊያዬን አላውቅ ተጉዤ ተጉዤ እስከ መቼ ድረስ እንዲህ ተወስዤ እስቲ አላየንም በሉ አላየንም በሉ ኧረ አልሰማንም በሉ ያሞት ሲፈልገን ሲሻን ውሏል አሉ እስቲ አላየንም በሉ። አስከሬን አጓዡን አንተ ጥቁር መኪና ለምን አትሰለችም ማለት ደፋ ቀና እስቲ አላየንም በሉ።
መውሰድ እንጂ መመለስ አታውቅበትም ከቶ መንጠቅ ልማድ ነው ጎትቶ ጎትቶ እስቲ አላየንም እኔማ ጠጅህን ምን አደርገዋለሁ እኔማ ጮማህን ምን አደርገዋለሁ በራስ ያዘን ብዬ ባይኔ ቀዳዋለሁ እስቲ አላየንም አላየንም በሉ ኧረ አልሰማንም በሉ ያሞት ሲፈልገን ሲሻን ውሏል አሉ እስቲ አላየንም ሞት በደጅ መጣ መንገዱን አረገኝ ዳግመኛም ቢመጣ ካለኔ ማያገኝ እስቲ አላየንም አላየንም በሉ ኧረ አልሰማንም በሉ ያሞት ሲፈልገን ሲሻን ውሏል አሉ እስቲ አላየንም።
ለመንፈሳዊም ሆነ ለምንም ተጠቀምንበት በገና የሙዚቃ መሳሪያ ነው። በተለይ ደግሞ እኛ አሁን በዚህ ዘመን ስናውቀው በብቸኝነት ከመንፈሳዊ ምስጋናና ዜማ ጋር በተያያዘ ነው። ከታሪክ ጋር በተያያዘ ሁኔታ ለምሳሌ በአድዋ ጦርነት ድል ጊዜ በቅኔ ግጥሞች የሚቀርብበት ሁኔታ አለ። ይሄ አሁን እየቀረ ይመስለኛል። ወይም ደግሞ እንደዚሁ ስለ ምድራዊ አኗኗር ምክር ለመስጠት የምንጠቀምበት አለ። ይሄኛው አሁን ብዙ አይሰማም ከመንፈሳዊው ከምስጋናው ውጪ። እንደዚህ አይነት ነበር አይደለም ወይ ልሎት ፈልጌ ነው አቶ አለሙ።
አዎ፣ እንግዲህ በገና ለንጉሳውያን ቤተሰቦች፣ ትልልቅ ሰዎች አካባቢ ይገኛል። የእነሱም ስም ይጠራበታል። የኢትዮጵያ ነገስታት ክርስቲያን የሆኑት ብዙዎቹ ራሳቸውን ወደ እግዚአብሔር ወይንም ከእግዚአብሔር የተመረጡ ናቸው ለማሰኘት ዝርያቸውን የሰለሞን ዘር በሚል ያረጉ ስለነበረ በገናም በብዛት እዚህ መደርደር ሲሰማ በንጉሳውያን ቤተሰብና ትላልቅ ሰዎች ቤት ነው የሚደረድሩት። እነሱ ብቻ አይደሉም፣ የነሱ ቤተሰቦችም ከነሱም የተጠጋም ሁሉ መደርደር ይችላል። እና በበገና ሁለት አይነት አመለካከት ነው ያለው። አንደኛው ያው ለጸሎቱ እግዚአብሔርን በማመስገኑ በመጸለዩ መጠቀም ሲሆን፣ በሁለተኛው መልኩ ደግሞ ያው በክርስትና እምነት መቼም የዚህ ዓለምን ከንቱነት በመረዳት ከሞት በኋላ ለሚኖረው ሕይወት ወደ መንግስተ ሰማያት ለመግባት እንዲቻል ሰው በምድር በሚኖርበት ጊዜ በጎ ነገር እንዲሰራ የዚህ ዓለምን ከንቱነት እንዲረዳ የማስታወስ ነገር ስለሆነ ይህንንም በበገና ግጥሞች በዜማዎችም ጭምር ይታያል። ማለት ያሉትን ብሶቶች ያሉትን ቅሬታዎች ለመግለጽ ሲፈለግ በበገና ግጥሞች ይዘወተራል። ይሄ በበገና ብቻ አይደለም፣ በሌሎች በባህል መሳሪያዎችም በመሰንቆም በተለይ መሰንቆም ጥንታዊ ከሆኑት መሳሪያዎች አንዱ ነው። በዛም ሁሉ እንጠቀምበታለን እና እንግዲህ ይህ በብዛት ጎልቶ ይታይ የነበረው በፊት ጊዜ ስለነበረ አሁን ደግሞ ዘመናዊነቱ በዝቶ ባህልም የሌላ ሀገር ባህልም ተቀላቀለ እየመጣ የራስም እየተቀነሰ በመሄዱ የብሶትን የመግለጽ የሰው ልጅን ችግር የመግለጫው ዘዴ
በሌላ መንገድ ሆኗል።
በሌላ መንገድ በመሆኑ በጽሁፍም ወይ ሰልፍ በመውጣትም በብዙ አይነት መንገድ ማድረግ ስለሚቻል በአሁኑ ጊዜ ያ ተዘውትሮ አይታይም። ነገር ግን ያው በገና የምንደረድረው ሰዎች ያው ጥንት የነበረው ለማስታወስ ዞሮ ዞሮ የሰው ልጅ ኑሮ ብዙም ስላልተለወጠ ችግሩም ብሶቱም ሁሉ ያው ስላለ ያንኑ ለማስታወስ በገና ዜማዎች እንጠቀማለን።
አንድ ዜማ በዚህ በኩል ያቀርቡልናል አቶ አለሙ።
ስለ ጀግንነት የሚያስረዳ አንድ ግጥም አለ በአንድ ዜማ፣ እሱን አሰማለሁ። ይህ ዜማ የተደረሰው ራስ አሊ የአጼ ቴዎድሮስ ባለቤት የእቴጌ ተዋበች አባት የነበሩ፣ እንግዲህ ደግሞ አሁን ራስ አሊ ተብሎ የክርስትና እምነት ተብሎ አሊ ደግሞ የእስልምና ስም ስለሆነ እንዴት የሚል ነገር ሊመጣ ይችላል። ዞሮ ዞሮ ያው ክርስቲያን የሆኑ የእስላም ስም ያላቸው ብዙ ነበሩ፣ ነገስታትም ጭምር ማለት ነው። እና እሳቸው በአጼ ቴዎድሮስ ድል ሆነው ጫካ ገብተው ዋሻ ውስጥ ይኖሩ በነበረበት ጊዜ እዛ ታመው ነው የሞቱት። በሚታመሙበት ጊዜ እሳቸውን በገና ይደረድሩ ስለነበረ እሳቸውን የሚጠብቃቸው አገልጋያቸው የእሳቸውን ሁናቴ አይቶ ይበላሃላ ይበላሃላ አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ ብሎ በማዘን የደረሰው ዜማ ነው እና በዚህ ዜማ ነው ይሄንን ቃል የምጠቅሰው፣ የጀግንነቱን ማለት ነው። በጣም አጭር ነው። ይበላሃላ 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 አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ በላው አፈር በላው አፈር ያንን አንገት ያንን እግር አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ። ውረድ ነውረድ ተባባሉና ጎራዴ ጉዶን ሰይፉን ሳሉና ባውላላ ሜዳ በሌለው መከት አንዱ ሲያነዝር አንዱ ሲመክት እንዲሁ ዋሏት በመከታከት። የማታ ማታ አይቀር መሸነፍ አንገቱን ቀላው በተሳለ ሰይፍ። አወይ ወንድ ልጅ በልኩ ሟች ይበላሃላ በይው እስቲ አንቺ ሚስቱ ነሽና በይው እስቲ አንቺ አንቺም እናቱ በይው እስቲ አንቺ አንቺም እህቱ በይው እስቲ አንቺ ይበላሃላ ይበላሃላ አንተንም መሬት ይበላሃላ እንደ ክፉ ሰው እንደ ተላላ አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ።
ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። በተለይ የዛሬው ጨዋታ ደግሞ ከታዋቂው የበገና ደርዳሪ ከአቶ አለሙ አጋ ጋር ያደረግነው የበገና ጨዋታ ነው።
ከ harp ጋር ይመሳሰላል ከፈረንጆቹ መሳሪያ?
ይሄ ጥሩ ጥያቄ ነው። እንግዲህ harp እና በገናን በአንድ አይነት ይተረጎማሉ። አንድ የሚሆኑበት ያው የክር መሳሪያ በመሆናቸው ነው። ነገር ግን ሁለት የተለያዩ መሳሪያዎች ናቸው። Harp የሚባለው እስከ 32 ድረስ አውታሮች ያሉት ነው። ትልቅ ነው።
የአውታሮቹ ርዝማኔ እኩል አይደለም፣ አጭርና ረጅም አለባቸው። የበገናው ግን የተለየ ነው። 10 አውታር ብቻ ነው። የ10ሩም አውታር ቁመታቸው እኩል ነው። በሁለት ምሰሶዎች፣ ረጃጅም ምሰሶዎችና ከታች የድምፅ ሳጥን ኖሮት ከላይ ደግሞ በአግድም እነኛ ምሰሶዎች አንድ ላይ ተያይዘው አውታሮቹ ከዛ ከአግድሙ ላይ ወደ ታች ወደ ድምፅ ሳጥኑ ጋራ የሚያያዙ ናቸው። እና የዚህ አይነት ሊራ ተብለው ከሚጠሩት አሁን ክራርም ለምሳሌ ሊራ ተብሎ ጠራ ነው። በመካከለኛው ምስራቅ በአንዳንድ አረብ ሀገሮች ውስጥም ሊራ ተብሎ የሚጠሩ አሉ። የበገናን ያክል ትልቅ ባይሆኑና የበገናን ያክል 10 አውታር ባይኖራቸውም ማለት ነው። እና ሃርፕ እና በገናን አንድ ተደርጎ እንዲታዩ የሆነበት ባተረጓጎም ላይ ነው። ለምሳሌ በአማርኛው መጽሐፍ ቅዱስ ላይ ሃርፕ የሚለውን በገና በገና ተብሏል። በእንግሊዝኛው ላይ ደግሞ harp ተብሎ ተጠቅሷል። ይሄም መጽሐፍ ቅዱስ ላይ የተጠቀሰው በተለይ ቅዱስ ዳዊት፣ ንጉሥ ዳዊት እሱ ደርድሮት ስለነበረና እሱ የበለጠ እንዲታወቅ አድርጎት ስለነበረ እሱ የሚደረድረው ሃርፕ ሃርፕ ተባለ። በእኛ በኩል ደግሞ እሱ የሚደረድረው በገናን በገና ተባለ እና በዚህ ስለሚታዩ ነው እንጂ ያው የተለያዩ መሳሪያዎች ናቸው።
አሰራሩ እንዴት ነው? የበገና እንጨቱ ምንድን ነው? ጅማቱ ምንድን ነው? የከበሮ መሳዩ ድምጽ ቦክሱ ቆዳው ከምንድን ነው የሚሰራው?
አዎ፣ እንግዲህ በገና ከእንጨትና ከቆዳ ወይንም ከእንስሳት ውጤቶች የሚሰራ ነው። እንጨቱ ብዙ ጊዜ ይኸው እንደሚታየው ምሰሶዎቹና ላይ ጋድሙ ላይ የተለያየ ቅርጽ ለማውጣት ስለሚቻል ሀረግ አይነት ወይንም የወፎች ቅርጽ ወይንም መስቀል ወይንም የቤተ ክርስቲያን እንደ በገና ሰሪው ፍላጎት አይነት ማለት ነው። ያንን በቀላሉ ለመቅረጽ የሚችል ለስለስ ያለ ግን ጠንካራ በሆነ እንጨት ነው የሚሰራው ምሰሶዎቹ ማለት ነው። ወይንም ከእንጨት ውጤቶች ብለን ስንል ምሰሶዎቹ፣ ጋድሙ፣ መቃኛው፣ እዚህ ደግሞ በአውታሮቹና በድምፅ ሳጥኑ መካከል እንደ ትንሽ መቀመጫ ያለች ቡርኩማ ብለን የምንጠራት ከእንጨት ነው የምትሰራው። እዚህ ታች መወጠሪያውም እንጨት ነው። የድምፅ ሳጥኑም ከእንጨት ነው የሚሰራው። ይሄ ደግሞ ሁለት አይነት ነው። ድሮ እንዳሁኑ ጊዜ ጠፍጣፋ እንጨት በቀላሉ ማግኘት በማይቻልበት ጊዜ የበገናው የድምፅ ሳጥኑ ከገበቴ ነበር የሚሰራው። ከአንድ እንጨት ተፈልፍሎ እንደ ገበቴ ተደርጎ ማለት ነው። አሁን ግን ያው ይሄንን ሁሉ ማድረግ አያስፈልግም። በቀላሉ ጠፍጣፋ እንጨት ማግኘት ስለሚቻል የድምፅ ሳጥኑ ከጠፍጣፋ እንጨቶች ተደርጎ ይሰራል። የድምፅ ሳጥኑ ደግሞ ያው ገበቴ ሆኖ ገበቴው አፉ ክፍት ነው። ያ ክፍቱ በቆዳ ነው የሚሸፈነው። ይሄ ቆዳ ብዙ ጊዜ የበሬ ቆዳ ነው የሚሰራው። ከዛ እዚህ ደግሞ እንዚራ ብለን የምንጠራቸው ከቁርጥራጭ ቆዳዎች የተሰሩ እንዲያውም በገናው የተለየ ድምፅ እንዲያወጣ የሚያደርጉት እነኚህ ናቸው። እነኚህ እንዚራዎች በሌላ መሳሪያዎች ላይ የማይታዩ፣ ድሮ እንዲያውም በገናው በገና ከመባሉ በፊት እንዚራ ተብሎ ነበር የሚጠራው። እዚህ ደግሞ መግረፊያ ብለን የምንጠራው አለ። በገና ሁለት አይነት አጨዋወት ዘዴ ነው ያለው። አንዱ በጣት በመደርደርና አንደኛው ደግሞ ከቀንድ የሚሰራ አለ። በሱ በመጠቀም በገናን እንደረድራለን እና በገና የሚሰራው በዚህ አይነት ነው።
ጥንት በገና የሚደረድሩ የቤተ ክህነትና መኳንንቶቹ ነበሩ ይባላል። ከያኔ ታዋቂ በገና ደርዳሪዎች እርስዎ የሚያውቋቸው አሉ? ከጥንቶቹ የምናነሳቸው አሁን ቅድም ራስ አሊ አልን።
አዎ፣ እንግዲህ ማለት የሚያውቋቸው ሲባል እንደው በአካል አይተው ከሆነ
አይደለም አይደለም።
እኔ ግርማዊ ጃንሆይን ነው። ግን እሳቸው ሲደረድሩ ባላይም በገና እንዳላቸውና በገና የሚደረድሩ እንደነበረ ሰምቻለሁ። ሌሎች ግን ያው እነ አጼ ቴዎድሮስ፣ አጼ ምኒልክም፣ ራስ አሊም በአጠቃላይ ክርስቲያን የሆኑት ነገስታት ትላልቅ ሰዎች ሁሉ ብዙ በገና ደርዳሪ ነበሩ። እነኝህ ሁሉ እናውቃለን። እኔ ከነሱ ባልዛመድም ያው በአጋጣሚ ነው። እኔን የሚያስተማሩኝም ቢሆን እንደዚሁ የነሱ ዝርያ ባይኖራቸው ያው በገና ከሚችሉት ጋር ተጠግተው ነው ያወቁት እና ያው ብዙ ሰዎች አሉ።
በኋላ ላይ አቶ ደምሴ ደስታ አሉ። እንደውም የአባታቸውን ስም የሚያውቅ ሰው የለም። ደምሴ በገና ነበር የሚባሉት። ከእሳቸው ጋር አብራችሁ ሰርታችኋል። በገና በመደርደር እንደዚህ አንድ ሰው ብቻውን የሚጫወትበት ወይም የሚደረድረው መሳሪያ ነው በገና ወይንስ ሁለት ሶስት ሆኖ አብሮ ይሰራል? ከዚሁ ጋር አብረው ከአቶ ደምሴስ ጋር አብረው ሰርተዋል ወይ?
በገና ያው ከመሰረቱ ጀምሮ የአንድ ሰው መሳሪያ ነው። ከሌሎች መሳሪያዎች ጋራም እንኳን ሌላ በገና ቀርቶ ከሌሎች መሳሪያዎችም ጋራ ተቀላቅሎ የሚሰራ አይደለም። እንግዲህ በልምዱ በታሪኩ በተለይ ንጉስ ዳዊትን መሰረት በማድረግ የአንድ ሰው ነው። አንድ ሰው ለብቻው የሚደረድረው ነው። አቶ ደምሴ ያው በቅጽል ስም ደምሴ በገና ተብለው ነው ጠሩት። እሳቸውንም ለማወቅ ከእሳቸውም ጋራ ለመገናኘት ያው እድል ሁሉ አጋጥሞኛል። በተለይ ያሬድ ሙዚቃ ትምህርት ቤት ስሰራ በነበረበት ጊዜ በየጊዜው ይመጡ ነበር እኔ ጋም እና እኔም ሰው ወይንም ተማሪዎቹን በገና ሲፈልጉ ያው እሳቸው እንዲሰሩልን እናረግ ነበር እና የትምህርት ቤቱን በገናዎች በእሳቸው የተሰሩ ናቸው። ግን ያው አብሮ የመስራት የሚለው ቅድም እንዳልኩት አብረን እንደዚህ የሰራንበት አጋጣሚ አላስታውስም። ብንሰራም ተራ በተራ ይሆናል እንጂ አብሮ አንድ ላይ አይደለም።
ነው እንጂ በገና የሀገር ፍቅር 50ኛ ዓመት በዓል ላይ አቶ ደምሴ እንዲህ ብለው በገና ደርድረው ነበር። አያሞታ እጅሬ በደጅ አለፈና እንደምን ዋልክ አልኩት፣ እሱም አልፎኝ ሄደ፣ እኔም አላመንኩት። ከዛ በኋላ በወሩ ሞቱ መሰለኝ። ይህን ያውቁ ነበር?
አይ ይህንን አላውቅም። እንግዲህ መቼም አንዳንድ ሰዎች ያው በታሪክም እንደምንሰማ መጥፎም ነገር ጥሩም ነገር ሊያጋጥማቸው ሲሆን መንፈሳቸው ይነግራቸዋል እና እንግዲህ ታይቷቸው ሊሆን ይችላል።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ፣ ሰማይና ምድርን ያቆምክ ያለ ዋልታ አይቀርም ሞቱ። ሰማይና ምድርን ያቆምክ ያለ ዋልታ፣ ያቆምክ ያለ ዋልታ፣ በደመ ነፍስ ሕይወት፣ በደመ ነፍስ ሕይወት ሰውን መፍጠርህ እንዲጠራ እኮ ነው ቅዱሱ ስምህ አይቀርም ሞቱ። እንዲጠራ እኮ ነው ቅዱሱ ስምህ፣ ቅዱሱ ስምህ። ቤት ሰራ ብዬ፣ ቤት ሰራ ብዬ አጣና ቆርጬ መሬቱን ደልድዬ እሰራ ሰራ ስል ደከመ ጉልበቴ። ዓለም አገር ቀረች ወይ ቤቴ ወይ ቤቴ አይቀርም ሞቱ። ዓለም አገር ቀረች ወይ ቤቴ ወይ ቤቴ ወይ ቤቴ ወይ ቤቴ ወይ ቤቴ ወይ ቤቴ። ጠማማውን እንጨት ወልጋዳውን እንጨት ጠማማውን እንጨት እየቆረጣችሁ ይህም አገር ሆኖ ቤት ትሰራላችሁ አይቀርም ሞቱ። ይህም አገር ሆኖ ቤት ትሰራላችሁ፣ ቤት ትሰራላችሁ። እኔ መንገደኛ፣ እኔ መንገደኛ ተሸኝቶ አዳሪ ምን ክፉ አናገረኝ እንግዲህ ከቀሪ። የዓለም ሰዎች ሁሉ የዓለም ሰዎች ሁሉ የዓለም ሰዎች ሁሉ የዓለም ዳኞች ሁሉ ሁነዋል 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 ጉቦኛ። ሞት አንተ ብቻ ነህ እውነተኛ ዳኛ።
እንዲህ ያለ ግጥሞች ያለበት የበገና ድርድር እንዲያሰሙን እኔ ለመጋበዣ ነው ይህንን ያነሳሁት። አቶ አለሙ።
ጥሩ ነው። ወደሱ ከመሄዴ በፊት በብዛት ከሚታወቁት እንግዲህ አጼ ቴዎድሮስ ናቸው። አጼ ቴዎድሮስ ትልቅ መሪ፣ ለሀገራቸው በጣም የሚቆረቆሩ፣ ሀገራቸውን የሚወዱ፣ ሃይማኖታቸውን የሚወዱ፣ ከዚህ በተጨማሪም ደግሞ በገናም ይደረድሩ ነበር። በገናም ያስተማሯቸው የሚባለው አጼ ምኒልክ፣ አጼ ከመባላቸው በፊት ምኒልክ ወጣት ሆነው የቴዎድሮስ እስረኛ በነበሩ ጊዜ እስር ቤት ውስጥ በገና ይደረድሩ ነበርና ይህንን በማየት በመደነቅ ቴዎድሮስም ወደው እሳቸው ናቸው ያስተማሯቸው የሚባሉ አሉ። እና አጼ ቴዎድሮስ ያው በገናቸውን እየያዙ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ እያሉ በብዛት ይደረድሩ ስለነበረ ስለሳቸው ነው። ወደ ዜማው ከመግባቴ በፊት ብዙ ጊዜ የሚጠየቅ ጥያቄ አለ። የመጸለያ እግዚአብሔርን የማመስገኛ እየተባለ ለምንድን ነው የነገስታት ስም የሚጠቀስበት ስለ እነሱ የሚዜመው የሚል ጥያቄ በየጊዜው ይቀርባል። እንግዲህ ባህሉ ነው። ከባህሉ ውጭ ደግሞ እነኚህ ሰዎች ለሀገራቸውና ለሃይማኖታቸው የሰሩትን ትሩፋት ለማሳየት ነው እንጂ እነሱን እንደ አምላክ በመቁጠር እነሱን ለማመስገን አይደለም። እንግዲህ አባቶች ስለነሱ በገና ሲደረድሩ የነበረው ለሃይማኖታቸውና ለሀገራቸው ያላቸውን ፍቅር ለማሳየት ለማስረዳት ሲባል ነው። ምናልባት ወደ መጨረሻው ላይ የምናገራቸው ቃሎች ወይም ግጥሞቹ 7 ስንኝ የሆኑት የአጼ ቴዎድሮስን ማንነት፣ ባህሪያቸው፣ ድርጊታቸው ምን እንደሆነ የሚገልጽበት ያለ ነው። አባ ግራኝ ሞተ የወደ ወዳጅ፣ አባ ግራኝ ሞተ የወደ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ፣ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ታጠቅ ብሎ ፈረስ ካሳ ብሎ ስም፣ ታጠቅ ብሎ ፈረስ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም፣ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ሺ ገመር ሺ ጉራች የሸዋ ፈረስ፣ አንድ ጥርኝ ሆነ ቢዘልቅ ቴዎድሮስ፣ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? መቅደላ መቅደላ አንቺ ክፉ ጎራ፣ ሴቱን ሁሉ ንቆ
ሲኮራ ሲኮራ ወንዱ አንቺን ወደደ ተኛ ካንቺ ጋራ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? የትግሬንም ንጉሥ ሲንቁ ሲንቁ የሸዋንም ንጉሥ ሲንቁ ሲንቁ ወንድ ያለ ራስዎ ገለውም አያውቁ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? እንደ አፄ ቴዎድሮስ አላየሁም ኩሩ፣ ቢመጡ እንግሊዞች ምክር ሊማከሩ በአርምሞ ሸኟቸው ሳያነጋግሩ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ገደልን እንዳይሉ ሙቶ አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምናሉ እንግሊዞች ሲገቡ አገራቸው፣ መቼም ሎሬ አይመቹም ተንኮለኞች ናቸው። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ከአንበሳ ከዝሆን ከሰይጣን ከመላክ አምላክ የሠራው፣ ከአንበሳ ከዝሆን ከሰይጣን ከመላክ አምላክ የሠራው፣ የአንበሳውም ለታ በጡጫ በርግጫ ሲያሰኘዎት ዋለ። የዝሆኑም ለታ ጫካው ድማውን ሲያስጥሶት ዋለ። የሰይጣኑም ለታ ስደደው ግደለው ሲያሰኞት ዋለ። የመልአኩም ለታ ርቦታል አጉርሱት በርዶታል አልብሱት ሲያሰኞት ዋለ። ቆንጥረው ቆንጥረው ሁሉን ያካበቱ መቅደላ አፋፉ ላይ ራስዎን ገለው ሞቱ። እኔ መዩ ቱርክ ባይ የምሸሽ።
የመጀመሪያውን ክፍል የእንግዳችንን የአቶ አለሙ ዋጋን ጨዋታ እዚህ ላይ እናሳርፋለን። ተመልሰን በሁለተኛው ክፍል እንገናኛለን። ለአሁኑ መሰናበቻችን ይሄ ሙዚቃ ነው። ሸገር 102.1 የእናንተው ሬዲዮ።
የዛሬ እንግዳችን አቶ አለሙ ዋጋ በገና መደርደር የተማሩት ከአለቃ ተሰማ ወልደ አማኑኤል ዘንድ ገና በልጅነታቸው አምሃ ደስታ ተማሪ ቤት ተማሪ ሳሉ ነው። የመጀመሪያ ዲግሪ ትምህርታቸውን በጂኦግራፊ ከአዲስ አበባ ዩኒቨርሲቲ አግኝተዋል። በያሬድ ሙዚቃ ትምህርት ቤት በመምህርነት ለ8 ዓመታት ያህል ሰርተዋል። በአሁኑ ወቅት በንግድ ስራና በበገና ጥናትና በበገና መምህርነት ይሰራሉ። የተከበራችሁ አድማጮቻችን፣ የዛሬው የቅዳሜ ጨዋታ የበገና ጨዋታ ነው። እንግዳችን አቶ አለሙ ዋጋ በተለያዩ የዓለም አቀፍ የሙዚቃ ፌስቲቫሎች የበገና ጨዋታን ያቀርባሉ። በዩኔስኮ አማካኝነት በ1960ዎቹ ካሳተሙት ሸክላ በተጨማሪ ስራዎቻቸው በተለያዩ አልበሞች በሲዲ ታትመውላቸዋል። በቅዳሜ ጨዋታ ከእኛ ጋር ስለሆናችሁ እናመሰግናለን። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉም እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ።
በገና መተከዣ ነው፣ መቆዘሚያ፣ ምናልባትም ግጥሙ ተሰምቶ ልብ የሚባልበት የሰምና ወርቁ ፍቺ የሚፈለፈልበት ነው። ለበገና ጨዋታ ግጥም ከየት ይገኛል አቶ አለሙ?
እንግዲህ በተለይ የኔ ዋናው ጥረት አዲስ የመድረስ ሳይሆን የጥንቱ እንዳይረሳ እንዳይጠፋ የማድረግ በመሆኑ ያሉትን በመሰብሰብ ነው። ሁለት አይነት አለ። አንደኛው የበገና መዝሙር በሚል በመላከ ፀሐይ አድማሱ በ1940 ዓመተ ምህረት የተጻፈ አለ። ይሄኛው በበገና ሁለት አይነት ዜማዎች ነው ያሉት። አንደኛው ሰላምታ ብለን የምንጠራው ታሪክን የሚተርክ መጽሐፍ ቅዱስ ውስጥ ስለሆነው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት የምንከተለውን ሁሉ የሚያስረዳ እንደ ታሪክ ሆኖ የሚተርከው አይነት ሰላምታ ተብሎ የሚጠራው አይነት አለ። ሁለተኛው አይነት ደግሞ በርከት ያሉ ዜማዎች ሆኖ አጠር አጠር ያሉ በሰምና ወርቅ የምንጠቀምባቸው፣ ሰምና ወርቅ ብለን ስንል ያው መንታ ምስጢር ወይንም ከአንድ ቃል በላይ ትርጉም ያላቸውን ቃል የምንጠቀምባቸው፣ ቅድም ስላነሳ ነው ስለ ሰው ልጅ መከራ፣ ችግር፣ ብሶት በብዛት የሚነገርበት ያሉት በብላቴን ጌታ ማኅተመ ሥላሴ ወልደ መስቀል አማርኛ ቅኔ ተብሎ የተጻፈ እሱም በ1940 አለ። ከነኚህ ይገኛሉ። እነኚህ ስብስብ ናቸው፣ እሳቸው የሰበሰባቸው ናቸው። ከዚህ ሌላ ደግሞ በቃል ሲተላለፍ በገና መደርደር ከሚችሉ ሰዎች በመስማት ከነኛ የተገኙ አሉ። እኔንም ያስተማሩኝ አለቃ ተሰማ ወልደ አማኑኤል ከሳቸው ያገኘኋቸው፣ ሌሎችንም በገና የሚደረድሩ ሰዎችን በመጠየቅ የተገኙት ሁሉ አሉ።
አዲስ ግን መቼም ባለቅኔ ነኝ ያለ ሰው አዲስ ስራም ሊሰራ ይችላል።
አዎ ይቻላል።
የደፈረ ማለቴ ነው።
አዎ የሚከለክል የለም።
እስከ ዛሬ የሞከረ ሰው የለም።
አሉ፣ የሞከሩ አሉ። ያው ሰምና ወርቁን የተከተለ ባይሆንም ሌሎች መዝሙሮችን እንደሚዘምሯቸው አይነት ሆነው ተደርሰው የቀረቡ አሉ እና ቅድምም እኔ እንዳስረዳሁት የጥንቱን ብቻ አይደለም። በተለያየ ጊዜ የተለያዩ ችሎታ ያላቸው ሰዎች የደረሷቸው የገጠሟቸው አሉ። ለእኔም የሰጡኝ አሉ። የቻለ ሰው ሊዋሃድ ከዜማው ጋር ሊዋሃድ ይችላል ብሎ የሚል ያው መግጠም መድረስ ይችላል።
ወደ እርስዎ እንምጣ አቶ አለሙ። እርስዎ የተወለዱት በ1940ዎቹ መጀመሪያ ላይ መሰለኝ። ትምህርት የጀመሩት ራስ ደስታ ተማሪ ቤት መሰለኝ። የትኛው ነው ራስ ደስታ? አርበኞች የተባለው ነው?
አይደለም፣ ራስ ደስታ ሳይሆን አማሃ ደስታ ነው።
አማሃ ደስታ ነው።
አዎ፣ አሁን እንጦጦ አምባ ነው የሚል ሽሮ ሜዳ
ሽሮ ሜዳ አካባቢ። ከበገና ጋር የተዋወቁትም እዚሁ ተማሪ ቤት ነው የሚል ነገር ሰምቻለሁ። የበገና ትምህርት ይሰጥ ነበር በአማሃ ደስታ ትምህርት ቤት በእርስዎ ትምህርት በጀመሩበት ጊዜ?
አዎ፣ በገና ትምህርት ይሰጥ ነበረ። እኔን ያስተማሩኝ አለቃ ተሰማ ወልደ አማኑኤል ይባላሉ። እሳቸውም ለማስተማር የበቁት የቀድሞ ንጉሥ ቀዳማዊ ኃይለ ሥላሴ በአንድ የሃይማኖት በዓል ጊዜ ወሎ ውስጥ በገና ሲደረድሩ አይተዋቸው በጣም በመደነቅ ይህ ትልቅ የሀገር ቅርስ ስለሆነ ከትውልድ ትውልድ መተላለፍ ስላለበት አዲስ አበባ መጥተህ እንድታስተምር ብለው ባዘዟቸው መሰረት አዲስ አበባ ሲመጡ በዛን ጊዜ ሙዚቃ ነክ ነገር፣ ስፖርት ነክ ነገር በብዛት ይታወቅ ይሰጥ የነበረው አምሃ ደስታ ትምህርት ቤት ስለነበረ እዛ መጡ። እዛ መጥተው ነው ማስተማር የጀመሩት። ለእኔ ደግሞ የበለጠ የረዳኝ ያው እሳቸው ጎረቤታችን ስለነበሩ ያው የዜማ መሳሪያ እንደመሆኑ እሱን ለማወቅ በግድ መሳሪያው ስለሚያስፈልግ በየጊዜው እንደ ልብ እየሄድኩ መደርደር በመቻሌ፣ ተጨማሪም ደግሞ በተለይ እሁድ እሁድ እና የሃይማኖት በዓል በሚኖርበት ጊዜ ቤተ ክርስቲያን እየሄዱ እሳቸው በገና ሲደረድሩ እኔ በገናውን እየተሸከምኩላቸው እያገዝኩ፣ እሳቸው ከደረደሩ በኋላ እኔም ያው እደረድራለሁ። በዚህ አይነት ነው የለመድኩት።
12 ዓመቶ ገደማ ነበር።
አዎ፣ አንድ ፍሬ ልጅ ነበርኩ።
ከአማሃ ደስታ ትምህርት ቤት በኋላ ወደ ሁለተኛ ደረጃ ሄዱት ተፈሪ መኮንን ተማሪ ቤት ነው። በገናውን ቀጠሉበት። እዛስ እንደዚሁ ትምህርት ነበር፣ የሙዚቃ ትምህርት የበገና። በነገራችን ላይ ከበገና ሌላ የሀገራችን የሙዚቃ መሳሪያ ትምህርት ነበር አማሃ ደስታ?
አዎ ነበረ። መሰንቆም ክራርም ነበረ። ስፖርት ነገር ሁሉ ይሰጥ ነበረ። እንግዲህ ያው እኔ ደግሞ ያው በጊዜው ወደ መንፈሳዊ ነገር ማድላት በህብረተሰቡ ዘንድ የሚደገፍ በመሆኑ ወደ ክራር ወደ መሰንቆ ከመሄዱ በገናን መረጥኩ ባለው ድጋፍ። ከዛ በተጨማሪ ደግሞ ያው ድምፁም የሚመስጥ የሚማርክ በመሆኑ በመውደዴ ያን ቀጠልኩ። ተፈሪ መኮንን ምንም የሙዚቃ ነክ ነገር አይሰጥም። ስፖርት በብዛት አለ፣ ኳስ ጨዋታ ምናምን እንደዚህ የመሳሰለው፣ ግን በገናው የለም። እንደ ዛሬ እዚህ ደረጃ አበቃለሁ በሚል አይደለም በገናን የለመድኩት፣ እንዲሁ በስሜት ነው። ያው ቀስ ቀስ እያለ ስሜቱ ዳብሮ ለዚህ በቃና ከዛ ጨርሼ ዩኒቨርሲቲ ስገባ እዛም በተለያየ አጋጣሚ ያው የችሎታ ማሳያ talent show የሚል እንግዲህ በእኛ ጊዜ ነበረ፣ የአሁኖቹ ጊዜ ይኖር እንደሆን እንጃ፣ እንደ ውድድር ይደረጋል። አንድ ተማሪ በማንኛውም አይነት መንገድ ያለውን ችሎታ የሚያሳይበት ነው። በዛም አንድ 3 4 ጊዜ ተሳትፌያለሁ። ያው እንዳይረሳ በሬዲዮ ጣቢያም እንዲቀረጽ ሆኗል። ያው በልጅነት ጊዜም እና ይሄው ሁናቴ ነው።
ዩኒቨርሲቲ ገብተው የተማሩት ጂኦግራፊ ነበረ። ለምን ጂኦግራፊ መረጡ?
እንግዲህ ዝንባሌ ወደዛ በመሆኑ ያው የጂኦግራፊ ትምህርት ተፈሪ መኮንን ስማር በሱ ጎበዝ ስለነበርኩ ዩኒቨርሲቲም ስገባ በዚሁ ቀጠልኩበት። የሚገርመው እንግዲህ የአሁኑ ጊዜ እንጃ እንጂ ያው ድሮ ጊዜ ብዙዎቻችን ሰልጥነን በወጣንበት ያው ስራ እንደ ልብ አይገኝም ነበረ። ያው በዛ ስራ ማግኘት ባለመቻሌ አዎ፣ ያሬድ ሙዚቃ ትምህርት ቤት አስተማሪ ሆንኩ።
ያሬድ ሙዚቃ ትምህርት ቤት።
ያው ጂኦግራፊና የቀለም ትምህርት ይሰጥ ስለነበረ ጂኦግራፊና ታሪክ እንዲያውም በገና በተጨማሪ።
በበገና ያስመርቅ ነበር በዛን ጊዜ?
እንግዲህ ትምህርት ቤቱ እኔ እዛ ለ8 ዓመት ነው ያስተማርኩት። ተማሪዎች major እና minor ማለት ዋና የሚያጠኑት መሳሪያና ከዛ ጋራ ደግሞ ተያይዞ በአነስተኛ ሁናቴ ያው የመሳሪያ ችሎታ የማወቅ ማለት ነው። ያን ነው የሚያስተምረው። ከዚህ በተጨማሪ ግዴታ የሆኑ ትምህርቶች አሉ። የባህል መሳሪያዎችን መልመድ፣ በገናም፣ ክራር፣ መሰንቆ፣ ዋሽንትም፣ የቤተ ክህነት ውዝዋዜም እሱ ሁሉ አለ። አንድ ተማሪ ተመረቀ የሚባለው ያው ብዙ ጊዜ በውጭ መሳሪያ ነው እንጂ በገናን እንደ ዋና አድርጎ አጥንቶ የተመረቀ የለም። ግን በገና ተምረው በሌላ መሳሪያ የበለጠ ሰልጥነው የተመረቁ ልጆች አሉ።
እና ከጂኦግራፊ ተጨማሪ ያው እርስዎ በገናን የሚያስተምሩ ነበር። ሌላ አስተማሪ ነበር ከእርስዎ ሌላ?
አዎ፣ በገና ታሪክ በገና የሚባል ነገር እንዲያውም ትምህርት ቤቱም ሰምቶም የሚያውቅ አይመስልም። በዛን ጊዜ ያው ስሙ ያሬድ ሙዚቃ ትምህርት ቤት ይባላል። ምናልባት ለሽፋን የባህል መሳሪያዎች ትምህርት እንዲሰጥ ተደረገ እንጂ በብዛት በውጪ መሳሪያዎች ነው። በሳክስፎን፣ በክላሪኔት፣ በፒያኖ እንደዚህ ነው። ይህም ደግሞ አይፈረድም። ትምህርት ቤቱ በእርዳታ ነው የተሰራው። መሳሪያዎቹም በእርዳታ ነው የመጡት። ያው በብዛት በዛ አይነት ነው የሚሰጠው የነበረው።
8 ዓመት ካስተማሩ በኋላ የተዉት ከዚህ ከአብዮቱ ከ66 አብዮት በኋላ መሰለኝ።
አዎ፣ እንግዲህ በ65 ዓመተ ምህረት ነው እዛ እኔ የጀመርኩት። ያው የነበረው ስርዓት ጸረ ሃይማኖት ስለነበረ በገናም የሃይማኖት መሳሪያ በመሆኑ የሚያስፈልገውን ድጋፍ ብዙ በገናም እንዲሰራ ተማሪዎችንም በደንብ ለማሰልጠን እንዲቻል ድጋፍ እንዲደረግ ሲጠየቅ ያው ድጋፍ ማድረጉ እንዲያውም ምን ያስፈልጋል የሚል ደረጃ በመምጣቱ ብዙ ነገር ከመበላሸቱ በፊት በሚል ያው ከ8 ዓመት በኋላ አቋርጬ ወጣሁ።
ነጋዴ ሆኑ።
ያው ንግድ ቦታ ገባሁ። ያው አሁንም ድረስ አለ።
በገና የመንፈስ ነው፣ ንግድ ደግሞ ፈጽሞ ሌላ መልክ አለው። አላስቸገረዎትም?
አይ፣ ምንም የሚያስቸግር ነገር የለም። ያ የዕለት ተዕለት ስራ ነው። በገና ደግሞ በሃይማኖቱ ሕይወት ለመጸለይ ማስተማሩንም ቢሆን እዛ ቢቆም አላቋረጥኩም። ያው ብዙ ተማሪዎች
ቤት ውስጥ መተከዣ ሆነ።
አይ፣ ትካዜ ከተፈለገ ያው ያን ጊዜም ባይሆን ሌላ ጊዜም ግን ያው ምንም የሚከለክል ነገር የለም ማለት ነው።
በገና
ያው ራስን ማስገዛት ብቻ ነው። ንግዱንም ቢሆን እግዚአብሔር ከሚፈቅደው ከሚያዘው ውጪ ያው አለማድረግ ነው እንጂ አትነግድ፣ ነጋዴ ከሆንክ አዎ፣ ነጋዴ ከሆንክ ደግሞ በገና አትደርድር የሚል አባቶችም አልነገሩኝም።
ሰርተህ አትብላ የሚል ነገር የለም። የሚል የለም። እርስዎም አንብበው አላገኙም። ፒያሳ ድሮ ፕላስቲክ ቤት ይባል ነበር የእርስዎ መደብር። እርስዎ ነበሩ የጀመሩት?
አይ አይደለም፣ ሌሎች ናቸው። የመጀመሪያ የፕላስቲክ ፋብሪካ፣ የስፖንጅ ፋብሪካ ለፍራሽ ለፎቴ መስሪያ ሲቋቋም ብርጭቆ፣ ሳህን የፕላስቲክም ሲሰራ ያ እንደ ቅርንጫፍ ተደርጎ እዛ ተከፈተ እና እኔ ተማሪ የነበርኩ ጊዜ ያው እዛ በትርፍ ጊዜ ሰራ ነበር። ያው የቤተሰብ ነው። ያው ከጊዜ በኋላ እኔ እንደ ኃላፊ ሆኜ አሁንም ጠቅልዬ እሰራለሁ።
ጥሩ ጥሩ የፕላስቲክ እቃዎች ነበሩ በእውነት እዛ እንደ ዛሬ ሜዳ ሁሉ ፕላስቲክ ሳይሆን። አሁን መደብሩ ወደ ሌላ ነገር ተቀየረ፣ ወደ መታሰቢያ እቃዎች ተቀየረ ወይስ ያው ነው?
አይ፣ ስሙ የፕላስቲክ ቤት ተብሎ ቢጀመርም ቀስ በቀስ የቤት እቃዎች በብዛት፣ የቤት እቃ ስንል በብዛት የወጥ ቤት እቃዎች ማለት ነው። የእሱ አይነት ነው። አሁንም ያው የፕላስቲክ እቃዎች አሉ፣ ግን የበለጠ ደርጅቶ ቅድም እንዳልኩት የወጥ ቤት እቃዎች የዛ አይነት ነው በብዛት ያሉበት።
ንግድ እንዴት ነው ታዲያ አሁን? ጥሩ ነው?
ጥሩ ነው አይልም። ያው
ከበሩ እርስዎ?
አይ፣ ከበርኩ ማለት አልችልም። ምክንያቱም በበገናው የመጣው መንፈሳዊ ሕይወት ወደዛኛው ብዙ በልጽግ ወደሚለው ስላላመራ እንደ ሌሎች ሀብታም እንደሆኑት አልሆኑም። ግን ያው ስራዬን እሰራለሁ፣ እግዚአብሔርን እያመሰገንኩ ያው እየነገድኩ እየሰራ አለሁ።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳለሚው መጣው ዓይንና ጥርሱን፣ ዓይንና ጥርሱንስ በጊዜ ሸኘነው ሽንቶ ማደሪያ አጥቶ ሲጓዝ አገኘነው። ሆይ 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 ሆና እንደ ኢየሩሳሌም እንደ ወዲያኛው በዓመት አንድ ቀን ነው የምትገኘው። የማገኝ ቢሆን ገብርኤልን ባዘከርኩ፣ የማገኝ ቢሆን ማርያምን ባዘከርኩ፣ እንኳን ለጨዋታ ላይኔም ተከለከልኩ። ተከለከላሉ ያንተ አደባባይ፣ ተከለከላሉ ያንተ አደባባይ፣ ካገኘው ማለፊያ እኔ አልመጣም ወይ? ተከለከላሉ ደጅህ በቀበሌ ምን ይውጠኝ ይሆን አመለኛህ እኔ? ሆን ሆይ ሆና።
ጠመጠም ወገብህ ላይ አንተ ልከህብኝ እቀራለሁ ሆይ፣ እቀራለሁ ሆይ፣ እቀራለሁ ሆይ።
ረጅም ዓመት በአደባባይ በገና አልደረደሩም። አሁን ግን የተለያዩ ቦታዎች ላይ የበገና ኮንሰርት ያሳያሉ። ምን ይሰማዎታል? አዲስ የአጨዋወት ዘዴ ያመጡ?
በስሜቱ ብጀምር ያው በጣም ነው ደስ የሚለኝ። ደስታው ለእኔ ብቻ ሳይሆን ይሄንን በመስማት የመንፈስ እርካታ ማግኘት ለሚችሉት ሰዎች ለማቅረብ በመቻሌ በጣም ደስ ይለኛል። ለረጅም ጊዜ የተባለው ምናልባት ያው ተማሪ የነበርኩ ጊዜ ያው ወደ ትምህርቱ ሳተኩር እንዳሁኑ ጊዜ ላይሆን ይችላል። ትምህርቴን ከጨረስኩ በኋላ ግን ያው ዕቃ ትምህርት ቤት አስተማሪ፣ ከዛም ወደ አሁን የምሰራበት ስራም ብመለስም የበገና መደርደሩ አልቀረም። እንዲያውም የበለጠ ሆነ እና በአደባባይ ሲባል እንግዲህ ብዙ አይነት አደባባይ አለ። ያው ሕዝብ የተሰበሰበበት ብለን ለማለት ከሆነ በቤተ ክርስቲያን አካባቢ መንፈሳዊ በዓላት በሚኖሩበት ጊዜ ወይንም ቤተ ክርስቲያን ለማሰራት እርዳታ ለመሰብሰብ በሚፈለግበት ጊዜ፣ የሰንበት ትምህርት ቤቶች በዓል በሚያዘጋጁበት ጊዜ፣ እንደዚሁም ደግሞ አንዳንድ ሰዎች በቡድንም ሆነው የበገና ዜማ ለመስማት ይፈልጉ፣ የኤምባሲ ሰዎችም ቢሆኑ የበገና ዜማ ለመስማት ሲፈልጉ ያው እየጋበዙኝ አሰማለሁ። ከውጭ ቱሪስቶችም ሲመጡ በአስጎብኚ ድርጅቶች አማካኝነት ለምሳሌ ሄስ ትራቭል የሚል አለ ከኛ ጋራ ቅርብ ግንኙነት ያለው፣ እነሱም ቱሪስቶች ሲመጡ ለእነሱም አሰማለሁ። ከዚህ በተረፈም ደግሞ አገር ውስጥም ቀርቶ ከኢትዮጵያ ውጭም በተለይ በአውሮፓ ብዙ ጊዜ እየተመላለስኩ እየሄድኩ አሰምቻለሁ። እና ያው ቅድም እንዳልኩት እኔ ከማገኘው የመንፈስ እርካታ በተጨማሪ ለሌሎችም ይህንን መስማት ለሚፈልጉ ለነሱ፣ ለማያውቁትም ደግሞ እንዲያውቁ ይህ የብዙ ሺህ ዓመት የሀገር ቅርስ በመሆኑ ሳይጠፋ እስከ ዛሬ ድረስ የቆየ መሆኑን ለማስረዳት ለማሳየት መቻሉ ትልቅ ደስታ ይሰጣል። ይህ ብቻ አይደለም። በተገኘችው መጠነኛ እውቀት ያንን በማስፋፋት በገናን በተመለከተ ምርምር በማድረግ ጽሁፍም በማቅረብ ብዙ ሰርቻለሁ። ከዚሁ ጋራ እንግዲህ የተሻሻለ ነገር አለ ወይ አዲስ የተፈጠረ ነገር አለ የተባለው ይህ መቼም የልምድ እውቀት ነው። ልምድ ሲባል በየጊዜው መደርደር መጠቀም ያለበት ነው። ማንም ሙዚቀኛ ቢሆን በየጊዜው ልምምድ ካላረገ ያንን እውቀቱን በደንብ ሊያዳብር አይችልም። እና እንደዚሁም እኔ ምናልባት የዛሬ 15 ዓመት አደራደር ወይ የዛሬ 20 ዓመት አደራደር አሁን ካለው ጋራ ይለያል። የበለጠ ያማረበት የበለጠ የሚመስጥ እየሆነ መጥቷል እና በዚህ በኩል ዳብሯል።
ወደ 60 ያህል ጊዜ በገና ኮንሰርት አቅርበዋል የሚል መረጃ አግኝቻለሁ። በተለያዩ ሀገሮች ነው ይሄ። እንዳሉትም ደግሞ ከዛ ጋር አብረው ስለ በገና መግለጫ ይሰጣሉ። የመጀመሪያ ስራዎት compact disc ተቀርጿል፣ በካሴት ተቀርጿል። በሸክላ የተቀረጸው በዩኔስኮ አማካኝነት ይመስለኛል በ64 አካባቢ።
በእኛ በ1965 66 ዓመተ ምህረት 70 ምናምን በፈረንጆች 72 73 እንደዚህ ይሆናል ማለት ነው።
ከዚህ ሌላ በካሴት 3 ስራዎች ሰርተዋል። Compact disc በሲዲም እንደዚሁ፣ በሸክላም ከዚህ ቀደም የታተሙት አሉ። አብዛኛው ማን ነው የሚገዛቸው?
እንግዲህ እንደ ገበያው አጋጣሚ ነው። ለምሳሌ በሲዲ ከተቀረጹት በዩኔስኮ አማካኝነት ተቀረጸው በሸክላ ላይ የተቀረጸው እሱ ወደ ሲዲም ተለውጦ አለ። ያው እዚህ ኢትዮጵያ ውስጥ ግን አይገኝም።
አውሮፓ ውስጥ በብዛት ይገኛል። በደንብ ስርጭት ያለው ግን በኢትዮፒክስ የወጣው ሙሉ በሙሉ የበገና የሆነው እሱ በአውሮፓ፣ በአሜሪካ፣ በመላው ዓለም ሁሉ ይሸጣል። እዚህም ደግሞ ወደ ካሴት ተለውጦ እሱ አሁንም ድረስ አንድ 10 ዓመት 8 ዓመት ይሆነዋል። አሁንም ድረስ እንደ አዲስ ሆኖ ያው ይሸጣል እና የሀገር ውስጥ ገበያም የውጭም ገበያ አለው። እንደገና ከአርቲስት አስናቀች ወርቁ ጋር ደግሞ ጀርመን ሀገር ብዙ ጊዜ ተመላልሰን በነበረበት ጊዜ እዛ የተቀረጸ ሲዲ አለ። ሌላ ደግሞ በቤልጅግ ሀገር ነው መሰለኝ እዛም የተቀረጸ አለ። ይሄ እንኳን ከሌሎች መንፈሳዊ ዜማዎች ከሚጫወቱ ጋራ የተቀረጸ ማለት ነው። የኔ የራሱን ችሎ ለብቻ ከአውሮፓ ያሉ የአንድ መንፈሳዊ ዜማ ያለበት ሃይማኖት ነክ የሆነ ያለበት ሲዲ ሁሉ አለ እና ዞሮ ዞሮ ብዙዎቹ ገበያ ላይ ስላልወጡ ነው እንጂ እና እዚህ ሀገር ባለመገኘታቸው ነው እንጂ ያው ብዙ የተሰራ ስራ አለ።
ብዙ የተሰራ ስራ አለ።
ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። በተለይ የዛሬው ጨዋታ ደግሞ ከታዋቂው የበገና ደርዳሪ ከአቶ አለሙ አጋ ጋር ያደረግነው የበገና ጨዋታ ነው።
እንግዲህ ለውጭ ሀገር ሰዎች የበገና ኮንሰርት አቅርበዋል፣ የትምህርትም ሰጥተዋል። እንዴት ነው አቀባበሉ?
ያው እንግዲህ ከሂደቱ ማየት ይቻላል። 60 ጊዜ ተብሏል። ያ ቁጥር ደግሞ እስካሁን ብዙ ሳይጨምር
ባንድ ያቆሙት ነበር። 60 ጊዜ ከጋበዙኝ ወደውታል ማለት ነው።
አዎ ልክ ነው። እና በተለይ አውሮፓውያኖች ለባህል ያላቸው ስሜት ከፍተኛ ነው እና የሰው ባህል ያደንቃሉ፣ ይወዳሉ። ብዙ ከሰሙት የሌላ ሀገር በተለይ ለምሳሌ ኢትዮጵያ አፍሪካ ውስጥ ሆና የአፍሪካን ሙዚቃ ከሰሙት እና የበገናን ጋራ ሲያወዳድሩት የተለየ በመሆኑ በጣም የሚመስጥ፣ ቋንቋው ባይገባቸውም ስለምን እንደሚዜም ባያውቁም ጸጥ ብለው ስለሚያዳምጡ፣ ይህ ደግሞ ጸጥ ብለን እናዳምጥ እስቲ ከአፍሪካ የመጣ ሰው ነው ምንድነው የሚለው ለማለት ሳይሆን ራሱ ዜማው ከመሳሪያው የሚወጣው ድምጽ በግድ ጸጥ ብለው እንዲያዳምጡ የሚያደርግ በመሆኑ ነው። ከዚህ በተጨማሪ አሁን እንደተባለው እኔ ምናልባት እንደ ሌሎች ሙዚቀኞች መድረክ ላይ ወጥቶ አሰምቶ እጅ ነስቶ መመለስ አይነት ሳይሆን እኔ ገለጻ በማድረግ ነው። ገለጻው ስለ በገናው ታሪክ፣ ስለ ዜማዎቹ፣ ስለ ግጥሞቹ ነው። ግጥሞቹንም በመተርጎም ማለት ነው። ይሄ ሙሉ በሙሉ ሳይሆን ስለምን እንደምደረድር ስለምን እንዳሰማ ትንሽ መጠነኛ ግንዛቤ እንዲኖራቸው በማድረግ ነው እና ይህ ሊሆን ይችላል በየጊዜው እንዲጋብዙ የሆነበት። ይሄ ብቻ አይደለም። እኔ ቋንቋቸውን ስለምችል እዛ ብሄድ ቋንቋ አይችልም ብለው አይሸጡኝም።
እንደውም በጣም ሰፊ ነው እንጂ ችሎታው።
እንግዲህ እግዚአብሔር ይመስገን ያው ጣሊያንኛ እችላለሁ፣ ፈረንሳይኛ፣ ያው እንግሊዝኛ ደግሞ ያው እንደ ሀገሬ ቋንቋ ያክል እናገራለሁ እና በጣሊያን ሀገር ሲሄድ በጣሊያንኛ፣ ፈረንሳይ ሀገር ሲሄድ በፈረንሳይኛ፣ ሌሎቹ ሀገሮች ደግሞ በእንግሊዝኛ እንደዚህ ስለሆነ ይሄንን በማየት ነው በየጊዜው ጥሪ የሚደረገው። ከዚህ በተጨማሪ ደግሞ ኢትዮፒክስ በሚል የተቀረጸ ሲዲ አለ። ፈረንሳይ ሀገር ነው፣ ምርምር ተደርጎበት ስለ በገናው ታሪክ፣ ስለ ዜማዎቹ ፎቶግራፎችም የድሮ በገና ደርዳሪዎች ከኔን ጭምር እኔንም ያስተማሩኝም አለቃ ተሰማም ያሉበት ይሄ ሲዲ ስላለ እሱንም በመግዛትና በማዳመጥ ቅድም እንዳልኩት የተለየ ስሜት ስለሚፈጥርባቸው አሁንም ድረስ ጥሪው አልቀረም። እንግዲህ ምን እናድርግ፣ ያው ይሄ ልዩ ቅርስ ነው፣ ልዩ ባህል ነው።
የኔ ብቻ እኔ ማሰማቴ ብቻ ሳይሆን ኢትዮጵያ የኢትዮጵያ ነው የሚለው መታወቁም ትልቅ ክብርና ደስታ ይሰጣል። ምክንያቱም የኢትዮጵያ የምትታወቅበትን መልክ ያለውን መጥፎ መልክ ማለት ትንሽም ይለውጣል። ማለት እንደዚህ አይነት ዜማ አላቸው ወይ፣ እንደዚህ አይነት መሳሪያ አላቸው ወይ እያሉ በማድነቅ ማለት ነው። በዚህም አይተው ብዙ ቱሪስቶች ወደ ኢትዮጵያ መጥተው የጎበኙም አሉ በበገናው ምክንያት። እንደ ምሳሌም ለመጥቀስ ለምሳሌ በአንድ ኮንሰርት ላይ ከሌላ ሀገር የመጣ ሙዚቀኛ ከስፔን የመጣ እዛ ተገናኝተን አንድ ቀን ነው የሰማው። እኔ ዛሬ አሰምቼ እኔ እሱን አልሰማሁኝም። የእሱ የሚቀጥለው ቀን ነው የሚቀርበው፣ የኔ ግን ዛሬ ነው። እኔ ደግሞ በሚቀጥለው ቀን ነበር የሚሄደው እና በአንድ ቀን በሰማው በጣም በመደሰት አድራሻ ወስዶ እዚህ ድረስ መጥቶ ተምሮ ሁለት በገና ገዝቶ ከ2 ወር በላይ ቆይቶ አጥንቶ የሄደ ሰው አለ። ይሄ ብቻ አይደለም። ሌሎች ሀገር ውስጥ ካስተማርኳቸው ሰዎች በተጨማሪ ከውጭም እየመጡ ሁሉ የተማሩ አሉ። ወደ 15 የሚጠጉ ከአሜሪካን፣ ከፈረንሳይ፣ ከስፔን፣ ከጣሊያን፣ ከጀርመን፣ ከእንግሊዝ መጥተው የተማሩ ሁሉ አሉ እና ይሄ ሁሉ ነው እንግዲህ በየጊዜው
አንድ ጊዜ እንትን ይለምዳሉ ቶሎ።
አዎ፣ እነሱ እስካሁን በተገነዘብኩት ምንም ችግር የለባቸውም። ምክንያቱም ከልጅነት ጀምሮ የሙዚቃ ትምህርት በልጅነታቸውም ስለሚሰጣቸው የሙዚቃ እውቀት አላቸው እና የሙዚቃ እውቀት ያለው ሰው በገናውን ለመማር በገናውን ብቻ ሳይሆን ክራሩን፣ መሰንቆን፣ ሌላውንም ቢሆን አያቅተው። ምክንያቱም ሙዚቃ ያው አንዱ ክፍል መሳሪያውን የመጫወት ብቻ ሳይሆን ድምፁን የማጥናት የማወቅ ነው እና ድምጾችን በቀላሉ ለመረዳት ለመገንዘብ ስለሚችሉ ጊዜ ሳይፈጅባቸው ለማጥናት ይችላሉ። የዩኔስኮንም ለምሳሌ ያዘጋጀችው ዶክተር ሲንቲያ ኪምበርሊን የምትባል ነች። በፊት ዶክተር ከመሆኗ በፊት የአሜሪካን የሰላም ልዑክ ሆና መጥታ ነው። ያው በመሰንቆና በበገና ላይ ነው የመጀመሪያ ምርምሯን አድርጋ በኋላ በኢትዮጵያ ሙዚቃ ተመርቃ የዶክትሬት ለማጥናት የቻለችውና እሷም የሙዚቃ እውቀት ያላት ሰው ነች። ቅድም የጠቀስኩትም ሰው ያው ሙዚቀኛ ነው።
ሌላም በበገና ላይ ጥናት ያደረገ ሰው አለ ይመስለኛል። እሱ ያስተማሯቸው ካስተማሯቸው ውስጥ
አዎ፣ ዶክተር ስቴፋን ፌሰር ትባላለች። እሷም ከቤልጂክ መጥታ ነው። በገናን በሚመለከት ሰፊ ጥናት ነው ያደረገችው። ሰፊ ምርምር ነው። በገናውን ከመደርደር ከመቻል ባሻገር ለኛ ሊገባን ከማይችለው በላይ ወይንም በሙዚቃ እውቀት የበለጠ ለተራቀቁ የሙዚቃ እውቀት ምሁር ለሆኑ ሰዎች ሊገባቸው በሚችል አይነት ደረጃ ነው። ማለት ስለ በገናው ታሪክ፣ ስለ ዜማዎቹ ከማጥናቱ ሌላ ላቦራቶሪ ውስጥ የምርምር ቦታ ማለት ነው፣ ድምፁን በመተንተን የንዝረቱን መጠን በመለካት የበገና ዜማዎችን ወደ ኖታ በመለወጥ ይህንን የተመለከተ ሰፊ ምርምር ነው ያደረገችው እና ያው የዶክትሬት ለዶክትሬት ጽሁፍ አቅርባ ያው ዶክተር ሆናለች። ሌሎችም እንደዚህ የሰሩ አሉ። 15 ናቸው። ከ15ቱ ሶስቱ በእንደዚህ በምርምር ላይ ነው። ሌሎቹ እንዲሁ ደስ ስላላቸው ብቻ ለመደርደር ለማወቅና እንዲሁ ቤታቸውም ለማስቀመጥም ያረጉት ሁሉ ነው።
ምነው ወዳጄ ምነው ክብርት ተመስገን የኛ ጌታ ከጧት አብ ልጁን ሰቅሎ ግብር ጠርቷል። በመድኃኔዓለም አዳም ድኗል። የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ፣ ምን አሳሰበው ለእኛ ሰው ዓለም በቃኝ ላለው። ምነው ወዳጄ ምነው? አርብሮ ቆሞን ሲያስቀድስ ከደጀ ሰላም ሲመለስ ብጠራው ዝም አለኝ ወይ ፍርጃዬ፣ አቤት አቤቱ ጌታዬ። አምላክ ግብር ሰርቶ ያበላል ይላሉ። በምድር ቀሪ የለም ሁሉም ይጠራሉ። አምላክ ግብርህን እንዳታሳንሰው፣ እምቢ ብሎ አይቀርም አንተ የጠራኸው ሰው። ይናምነው። ቁጠሩ ቢሏቸው የሳምንቱን ቀናት፣ ቁጠሩ ቢሏቸው የሳምንቱን ቀናት፣ ስድስቱን ጠሩና ሮብን ገደፏት። ይናምነው።